አሁንም እነግርሃለሁ፣ እየነገርኩ ነው። ምረታብ
መምህራን የሉም። ምን ያርግህ መምህር ምረታብ?
ይሄ ተረት ተረትን አልሰማ።
ቤተ ክርስቲያንን በእንዲህ አይነት መንገድ የሚናገረው ሰው የምትከተሉ ሰዎች የቤተ ክርስቲያን ሰዎች አይደላችሁ።
ክርስቶስን በማምለክ ኢትዮጵያ ውስጥ እንደ ጴንጤ አይፈጠርም። የደብተራ የጥንቆላ መጽሐፍ ሲሆን ግን አ ብሎ የሚመጣ ነው።
የትኛው የእስልምና እምነት ተከታይ፣ የትኛው ፕሮቴስታንት እምነት ተከታይ ነው ስለ እምነቱ እንዲህ የሚናገርን ሰው ቢከተል?
የተዋህዶ ልጆች ትራሳቸው ላይ አድርገው እንዲተኙ አይደል እንደምታደርጉት?
ኦርቶዶክሳውያን ከሆናችሁ በእርግጠኝነት ምነግራችሁ ቤተክርስቲያናችሁ የምትወዱ ከሆነ ከዚህ ሰዓት ጀምሮ ይህን ሰውዬ follow ያደረጋችሁ የምትከተሉ ሰዎች በሙሉ ከራሳችሁ ላይ ልታስወግዱት ይገባል።
ጸበልን ውሃ ነው ማጠጣትም ማጥመቅም ትችላለህ።
ሰው ተከታይ ሆነን እምነታችንን እያቃለልን
ማንኛውም የተዋህዶ ልጅ ይችላል። ደብቀውባቸዋል፣ እንዳታደርጉ።
ቀልድ ነው ብላችሁ እንዳታስቡ። እኔ አልስማማም። እንዲህ የቀለደ እኮ ነው እሱ የምትሉ ሰዎች ካላችሁ እኔ አልስማማም በዚህ። እንዲህ ያለ መምህራንን ከሚያቃልል ሰው ጋራ ምን ታደርጋለህ?
እየተናነቀ ስለ ኢየሱስ እጠይቅሃለሁ እያልክ
እንዲህ አይነት ሰው እብድ እየተባለ መርዝ የሚዘራ
10 አስተማሪ አትጠሩ፣ ሌቦች ስለሆኑ።
10 ሰው የለም ማለት ሊቃነ ጳጳሳቱ ወንጌል አያውቁም ማለት ነው።
ይህ የወፍታ ቲዩብ ነው። የወፍታ ቲዩብን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ የሆኑ ዘንድ በአክብሮት እንጠይቃለን። Subscribe ያደረጋችሁ ደግሞ like፣ share በማድረግ መንፈሳዊ ግዴታችሁ እንድትወጡ እናሳስባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በመላው ዓለም የምትኖሩ ሁላችሁ በኃያሉ አምላካችን ስም እንደምን ከርማችኋል? እንደምን አላችሁ? ቸር አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እስከዚህ ሰዓት ድረስ የጠበቀን እስከዚህ ሰዓት ድረስ ያቆየን አምላካችን እግዚአብሔር ለቸርነትና ለምሕረቱ ወሰን የለውምና ስሙ የተመሰገነ ይሁን። እመቤታችን እናታችን ቅድስት ድንግል ማርያም የእኛ የተዋህዶ ልጆች መመኪያ ኩራታችን፣ ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን ጻድቃን፣ ሰማዕታት፣ ቅዱሳን መላእክት ሁሉ እንደየክብራቸው የተመሰገኑ ይሁኑ። ይህ የወፍታ ቲዩብ ነው። የወፍታ ቲዩብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ መሰረት ወደ እናንተ ወደ ኦርቶዶክሳውያኑ እንዲሁም ደግሞ ይህንን እውነት አውቀው እንዲመለሱ እግዚአብሔር ወደረዳቸው ወደ ሌሎችም ሰዎች የሚደርስ የመንፈሳዊ መርሃ ግብር ነው። እኔ ወንድማችሁ መምህር ግሩም ነኝ። እንግዲህ እግዚአብሔር አምላካችን በምሕረት በቸርነቱ ፈቅዶልን እስከ ዛሬ ድረስ አብረን ቆይታ እያደረግን እየተማማርን ነው። ዛሬም አንድ ጉዳይ ይዤላችሁ መጥቻለሁ። እግዚአብሔር አምላካችን ቅዱስ ፈቃዱ ሆኖ በዚህ ጉዳይ ላይ ለአጭር ደቂቃ እንነጋገራለን። ከዛ አስቀድመው የዚህ የዩቲዩብ ቻናል ቤተሰብ ያልሆናችሁ ሰዎች subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ መንፈሳዊ በረከት እንድታገኙ እንድትማማሩ በእግዚአብሔር ስም እጠይቃለሁ፣ አሳስባለሁ። ቤተሰብ የሆናችሁ ደግሞ like በማድረግ share በማድረግ ለብዙ ሰዎች እንዲደርስ መንፈሳዊ ግዴታችሁን እናንተም እንድትወጡ እጠይቃለሁኝ። ሀሳብ አስተያየታችሁን እንድትሰጡንም በእግዚአብሔር ስም እጠይቃለሁኝ። የተወደዳችሁ ኦርቶዶክሳውያን እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ያለንበት ወቅት ወርሃ ክረምት ነው። እንግዲህ የክረምቱ የመጨረሻው ሶስተኛው ክረምት እየወጣ ያለበት ጊዜ ነው። እንግዲህ ከዚህ በኋላ መዋግደ ክረምቱ ሲያልቅ በመስከረም ወር አዲሱ ዘመን ይመጣል። አደይ አበባ ይፈካል፣ ብርሃን ይገለጣል፣ ጨለማ ይርቃል። ቀጣይ እንግዲህ ዘመን ደግሞ እግዚአብሔር አምላካችን ከፊታችን የተባረከ ዘመን አድርጎልን ክፉ ነገር ርቆ የምንሰማው ጦርነት የምናየው እርስ በርስ መተላለቅ አልቆ እና አብቅቶ ሰላማዊ ሀገር እንድትኖረን ዜጎቻችን ኢትዮጵያውያን በሰላም በጤና የሚኖሩባት ሀገር እንድትሆን እግዚአብሔር አምላካችን ያርግልን፣ ይፍቀድልን። ዛሬ ይሄ ጉዳይ ብዙ የሚያነጋግር ጉዳይ ሆኖ አይደለም፣ ግን እኔ በሌላ አንጻር ስላየሁት ግዴታ በተለይ በዚህ አይነት መንገድ ላይ ያሉ ሰዎችም ማሰብ ስለሚገባቸው ማሳሰብ ስላለብኝ ነው የመጣሁት እንጂ ያን ያህል ይሄ ጉዳይ ርዕስ ሆኖ መነጋገሪያም የሚሆን አይደለም። ግን ሰውየው ይሄን ሀሳብ ያነሳው ሰው በእርግጥ ስለ ጤነኝነቱ ማረጋገጫ የለም፣ ግን ኦርቶዶክሳዊ ነኝ ይላል፣ አንዴ ሰለምኩ ይላል፣ አንዴ ፕሮቴስታንት ነኝ ይላል። ቁም ነገሩ እሱ አይደለም። እንግዲህ እግዚአብሔርን ለማወቅ ባልወደዱ መጠን የማይገባውን ስራ ያደርጉ ዘንድ ለማይረባ ነገር አእምሯቸው ተላልፎ እንደሚሰጥ መጽሐፍ ቅዱስ ይነግረናል ቅዱስ ጳውሎስ። ያ ሳይሆን ቁም ነገሩ ግን በስሩ በርካታ ኦርቶዶክሳውያን፣ በርካታ፣ በጣም በርካታ ኦርቶዶክሳውያን ይከተሉታል። መንፈሳዊ እውቀታቸውም የጎለበተ፣ መንፈሳዊ እውቀታቸውም ያልጎለበተ። እሱ ምናልባት ይህንን ጉዳይ የሚያነሳው መነጋገሪያ ለመሆን አስቦ ሊሆን ይችላል። መነጋገሪያ ለመሆን አስቦ የሚያደርገው እንቅስቃሴ ግን በስሩ የዋሃንን በርካቶችን ያስታል፣ ሌሎችን ደግሞ ሊያስጨፍር ይችላል። ይሄ በማህበራዊ ትስስር ገጾች ላይ በርካታ ተከታይ ያለው ዮኒ ማኛ የሚባል ግለሰብ እጅግ በጣም በሚያሳዝን መልኩ ነው የሚናገረው። በእርግጥ ለአንደበቱ ልኬት የሌለው ሰው እንደሆነ ይታወቃል። አሁንም ቁም ነገሩ እሱ አይደለም። ሰው በራሱ ባህሪ በራሱ ጠባይ ብዙ ነገር ሊኖረው ሊሆን ይችላል። ግን ከስር በጣም ብዙ ተከታይ ያለው አንድ ግለሰብ እነዚያን ተከታዮችን ወይም የሚያዳምጡትን፣ እሱ ትክክል ነገር ይናገራል ብለው የሚያምኑትና የሚከተሉትን ሰዎች ወደ ሌላ ወዳልተገባ መንገድ ለማሳትና ለመውሰድ እድል ስለሚያገኝ ይሄ አይነት አነጋገር ተገቢ ስላልሆነ፣ አፉን የከፈተበት መንገድ እጅግ በጣም ያልተገባ ስለሆነ ስርዓት እንዲይዝ ነው። እንግዲህ ይህ ግለሰብ በጣም በርካታ ነገር ነው ቀላል መስለው ወይም ደግሞ እንደው እብድ ነው ወይም የሚናገረውን አያውቅም በሚል ሰበብና በዛ አስተሳሰብ ሰው አይቶት እሱ እኮ የሚናገረውን አያውቅም፣ እብድ ነው፣ ወይም ደግሞ እሱ እኮ እንዲህ ነው፣ እንዲህ አይነት ሰው ነው እየተባለ እየተነገረለት፣ ግን በስሩ በርካታ ሰዎች እየተከተሉትና እያደመጡት እጅግ በጣም አሳሳችና እጅግ በጣም መርዝ ያለባቸው ንግግሮችን ነው የተናገረው። እንደዛ አይነት ነገር ስም እየተሰጠው ቃሉ ከአንደበቱ የሚወጣው ግን እጅግ በጣም ከባድ ነው እና በሱ ስር ያላችሁ ኦርቶዶክሳውያን እኔ አሁን ማስጠንቀቂያም ጭምር ልናገር ነው የመጣሁት። ይሄንን ግለሰብ የምትከተሉ፣ follow የምታደርጉ፣ ሀሳቡን የምትደግፉ፣ ዮኒዬ ዮኒዬ እያላችሁ በቲክቶክም ሆነ በዩቲዩብ ላይ ቀጥታ ስርጭት በሚገባ ሰዓት እየተከተላችሁ የዚህን ሰውዬ እይታ መጠን የምትጨምሩ ሰዎች ቤተክርስቲያናችሁን ነው የምታሰድቡት፣ ቤተክርስቲያናችሁን ነው የምታዋርዱት። ሊበቃችሁ ይገባል። በእርግጠኝነት የምነግራችሁ ኦርቶዶክሳውያን ከሆናችሁ፣ በእርግጠኝነት የምነግራችሁ ቤተክርስቲያናችሁ የምትወዱ ከሆነ ከዚህ ሰዓት ጀምሮ ይህን ሰውዬ follow ያደረጋችሁ የምትከተሉ ሰዎች በሙሉ ከራሳችሁ ላይ ልታስወግዱት ይገባል። የሚናገረውን ነገር እንመልከት። በጣም ከባድ ነው። ስለ ኢየሱስ ክርስቶስ ኦርቶዶክሳውያን እየተናነቃቸው ነው የሚውጡት። ኢየሱስ ክርስቶስ ሲባል ኦርቶዶክሳውያን እየተናነቃቸው ነው የሚውጡት። ኢየሱስ ክርስቶስን ጥቅስ እንኳን ጠቅሰው መናገር ማስተማር አይችሉም። የተዋሕዶ ልጅ ነኝ የሚል ጥቅስ ጠቅሶ ኢየሱስ ክርስቶስ ጌታ እንደሆነ የሚመሰክር ማን አለ እያለ ይናገራል። ስለዚህ እንዲህ እያለ የሚናገር ስለ ኢየሱስ ክርስቶስ ሲነገር ይተናነቃቸዋል። ተዋሕዶ ልጆች የሆኑ ይተናነቃቸዋል። እስቲ የትኛው የተዋሕዶ ልጅ ነው ጥቅስ ጠቅሶ ስለ ኢየሱስ ክርስቶስ አምላክነት የሚናገረው? ስለ ኢየሱስ ክርስቶስ አምላክነትማ ፕሮቴስታንቱ ወይም ጴንጤ፣ በተለምዶ ጴንጤ የሚባሉት እነሱ ይናገሩ፣ እነሱ ናቸው እንጂ የኦርቶዶክስ ልጅ የትኛው የኦርቶዶክስ ልጅ ነው ስለ ኢየሱስ ክርስቶስ የሚናገረው ይላል። ይሄ ብቻ አይደለም። ኦርቶዶክሳውያን መምህራን የሉም። 10 እንኳን ወንጌል የሚሰብኩ ኦርቶዶክሳውያን መምህራን የሉም። በጣም ነው የሚያሳዝነው። እንዲህ ያለ ከሚናገር አጉራ ዘለል ከሆነ ሰው ጋራ፣ እንዲህ ያለ ቤተክርስቲያንን ከሚያቃልል ከሚያዋርድ ሰው ጋራ ቀልድ ነው ብላችሁ እንዳታስቡ። እኔ አልስማማም። እንዲህ የቀለደ እኮ ነው እሱ የምትሉ ሰዎች ካላችሁ እኔ አልስማማም በዚህ። ምክንያቱም ቀልድነቱ ምናልባት እሱ ገንዘብ ለማግኘት ወይም ደግሞ በዩቲዩብ ላይ የሚገኘው ወይ በሌላ መንገድ የሚገኘውን ብር ለማግኘት ሊሆን ይችላል እንደዚህ ያለው። ከአፉ የወጣው ግን ከባድ ነው። እብድ ነው እየተባለ፣ ቀልደኛ ነው እየተባለ እንዲህ አይነት ነገር እየተናገረ ቤተክርስቲያንን በሌሎች መንገድ እንድትመዘን ማድረጉ በጣም ነው የሚያሳዝነው። ስለዚህ ኦርቶዶክሳውያን በሙሉ አሁን ይሄንን ሰው የምትከተሉ፣ እየቀለዳችሁ አብራችሁ መቆየት ከፈለጋችሁ፣ ቤተክርስቲያንን ማሰደብ ከፈለጋችሁ ቀጥሉ። አለበለዚያ ግን ይሄንን ሰው የምትከተሉ በሙሉ ኦርቶዶክሳውያን ከዚህ ሰዓት ጀምሮ ይሄንን ሰው unfollow ማድረግ አለባችሁ። ከላያችሁ ላይ ማንሳት አለባችሁ። እስቲ 10 ሰው ጥሩ ኦርቶዶክሳዊ ሆኖ ወንጌል የሚሰብክ። ተረት ተረት ነው የምታወሩት አለው።
መጽሐፍ ቅዱስ ወንጌል ሲገለጥ የላችሁም፣ ነገር ግን ተረታ ተረት መጽሐፋችሁ ሲገለጥ ግን ትመጣላችሁ። እንግዲህ የሚለው በቤተክርስቲያናችን ያሉ ሌሎች አዋልድ መጻሕፍትን እያናናቀ አዋልድ መጻሕፍትን እየተሳደበ ነው ያለው። 81 መጽሐፍ ቅዱስን አልቀበልም እያለ ነው ማለት ነው በሌላ ቋንቋ። ማን ነው የኦርቶዶክሳዊ የሆነ ወንጌል ሲቃጠል ዝም የምትሉ? በቃ አሁን የፕሮቴስታንት ጠበቃ ሆኖ በኢትዮጵያ ምድር ላይ እንደ ፕሮቴስታንት እንደ ጴንጤ፣ ጴንጤ የሚለውን በተለምዶ መሆኑን ውሰዱ። እንደ ጴንጤ ይላል እሱ። ያው አብዛኞቻችሁን በዛ መንገድ ስለምትረዱ ጴንጤ ማለት መንፈስ ቅዱስ የወረደበት ዕለት ማለት ነው። ጴንጤቆስጤ ፕሮቴስታንት ነው የሚባለው። ፕሮቴስታንት አንድ አባት እንዳሉ መናፍቅም አይባልም። እውቀት ያለው ነው መናፍቅ። እውነት ነው። እነዚህ ሰዎች ከሃይማኖት የወጡት ናቸው ክርስቶስን የሚሰብኩት። ቤተ ክርስቲያን ክርስቶስን አታውቀውም። እንዲህ አይነት ሰው እብድ እየተባለ መርዝ የሚዘራ ቤተ ክርስቲያንን የሚናገር ዘሎ 10 እንኳን ሰባኪ የለም አለ። በሱ አባባልና በሱ ቋንቋ ያሉት 80 ምናምን ሊቃነ ጳጳሳትም ወንጌል አያውቁም። ታዲያ ይህን ሰውዬ ከዮናታን ለይተን የምናውቀው በምንድን የምናስቀምጠው በምንድን ነው? ምንድን ነው ያለን ዮናታን ከዚህ የተለየ? ያኛው በተረጋጋ መንገድ፣ ይሄ ባበደ መልኩ ቤተክርስቲያን እንትን ማለት ምንድን ነው ያለው ዮናታን? ጳጳሳቱም ሊቃነ ጳጳሳቱም መልካም ወጣት መጥተው መማር አለባቸው አይደል ያለው ዮናታን? የቤተክርስቲያን ሊቃነ ጳጳሳት ሁሉ መልካም ወጣት መጥተው መማር እኮ ያለባቸው፣ ወንጌል አያውቁም እኮ ነው የተባለው በዮናታን። ይሄም ሰው እኮ 10 ሰው የለም እያለ ነው። 10 ሰው የለም ማለት ሊቃነ ጳጳሳቱ ወንጌል አያውቁም ማለት ነው። መምህራኑን ተዋቸው። በየጊዜው ከቅድስት ሥላሴ ዩኒቨርሲቲ ከሰዋስወ ብርሃንና ከሌላውም ቦታ ከባዕታም ከሌሎችም መጻሕፍት ቤቶችና ከትምህርት ቤቶች የሚመረቁ መምህራን አያውቁም ወንጌልን። እሺ እንተው። በሱ አባባል ምን እያደረጋችሁ ነው ኦርቶዶክሳውያን? በአንድም በሌላ መንገድ ቤተክርስቲያኗን የሚጎዱ፣ የሚያንጓጥጡ፣ የሚሰድቡ ሰዎችን ራሳችን እየተከተልናቸው፣ ራሳችን subscribe እያደረግናቸው፣ ራሳችን follow እያደረግናቸው እኛ አናታችን ላይ ሰቀልናቸው። ስለዚህም እንዲህ አይነት ሰው ተነስቶ ቤተክርስቲያንን ያንቋሽሻል፣ ቤተክርስቲያንን ይናገራል። መምህራን የሉም። ምን ያርግህ መምህር ምረታብ? እንዳንተ እኮ ከሀገር ውጪ ወጥቶ ስልክ ከፊት ለፊት አስቀምጦ በዩቲዩብ ላይ መቀላመድ እኮ ይችል ነበረ። ማን ያገደው? የትኛውም ዓለም ላይ ሄዶ የመኖር እኮ መብት አለው። እዚህ ሀገር ላይ መጥቶ ወጣቱን እየሰበሰበ ስራ የሚሰራው ለምን ይመስልሃል? ለቤተ ክርስቲያኑ ስለሚያገባው ወንጌል ስለሚሰብክ እኮ ነው። አንተ እንደምትናገረው አይደለም። ስለዚህ ተልኮ እየተቀበልክ መምህራንን ለማስጠላት፣ ቤተ ክርስቲያንን ለማስጠላት፣ በሌሎች አይን የቤተ ክርስቲያን ሌላ እይታ እንዲኖራት እኔ የተዋህዶ ልጅ ነኝ እያልክ ማን ነው አንተን የተዋህዶ ልጅ ያደረገ? ምን እምነት አለ ሲጀመር? አንተ የተዋህዶ ልጅ መልክ አለው፣ አይሳደብም። አላከብረውም እኔ መምህር ምረታብን። እንዴ አንተ እንድታከብረው ነው እንዴ መምህር የሆነው? አንተ እንድታከብረው ነው እንዴ ቤተክርስቲያን ላይ አገልግሎት የሚሰጠው? አይደለም። የሚያከብር ክርስቶስ ነው እኮ፣ እግዚአብሔር ነው የሚያከብር። አንተ እንድታከብረው አይደለም። አንተ የኦርቶዶክስ የተዋህዶ ልጅ ነኝ ብለህ ስምህንም አንደበትህንም ማላቀቅ የለብህም። አንተ እምነት የለህም። ጨርሶ ለይተውልህ እስክታብድ ድረስ እምነት የለህም። ግን ስርዓት ያዝ። እኔ አሁን እሱ ስርዓት ባይዝ እንኳን እኔ በእውነት በጣም ነው ማዝነው። እሱ ስርዓት ላይዝ ይችላል። ኦርቶዶክሳውያን ምን እያደረጋችሁ ነው? አሁን ከዚህ ሰዓት ጀምሮ ይህንን ሰው መከተል ማቆም መቻል አለባችሁ። እያወቅንም ሳናውቅም በሌሎች መንገድ ብዙ ሰዎችን እየተከተል የቤተክርስቲያን እውቀት የሌላቸውን መንፈሳዊ ትምህርት የማያስተምሩትን ቤተክርስቲያን አስተምራ ያልመረቀቻቸውን ያልሾመቻቸውን እየተከተል ሰው ተከታይ ሆነን ቤተክርስቲያንን እያሰደብን ሰው ተከታይ ሆነን እምነታችንን እያቃለልን ክርስቶስን መከተል ትተን የእምነታችሁ ራስ የሆኑ ዋኖቻችሁን ተመልከቱ ብሎ መጽሐፍ ቅዱስ ነግሮን ራሶቻችንን የሚሳደቡትን እየተከተል የእምነት ሰዎቻችንን የሚሳደቡትን እየተከተል ቤተክርስቲያንን እናስጠላታለን። ቤተክርስቲያንን በመስቀል ላይ እናሰቅላታለን ዛሬም። ስለዚህ ኦርቶዶክሳውያን እኔ አሁንም በደንብ ልብ ብላችሁ እንድትሰሙ የምፈልገው እሱ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን አትሰብከውም፣ አማኞቹ ኦርቶዶክሳውያን 60 ሚሊዮን ኦርቶዶክሳውያን መጽሐፍ ቅዱስን ትራስ አድርገው እንዲተኙ ነው የምታደርገው። 10 ሰባኪ የለም። ሌላውን ውዳሴ ማርያም የጸሎት መጽሐፉን ብቻ ሲገለጥ ኦርቶዶክስ ተነካች ብላችሁ ትመጣላችሁ። መጽሐፍ ቅዱስ ገልጦ የሚያስተምር የለም ምናምን ብሏል። ይሄ የእብደት ንግግሩ ነው። እሱን እንተው። እንዲህ እያለ ቤተክርስቲያንን ከሚያቃልል ሰው ጋር ምን ታደርጋለህ? እንዲህ እያለ መምህራንን ከሚያቃልል ሰው ጋራ ምን ታደርጋለህ? ምንም ኦርቶዶክሳዊ ነኝ አለ ይሄ ሰው። ግን ጸበል ውሃ ነው። ውሃውን በጸሎት ለውጦ ማጥመቅ የሚቻልበትን ጥበብ ሰውሯቸዋል አለ። ክህነት እንኳን የሚሰጠው ለማን ለማን እንደሆነ እንኳን አያውቅም። እንዲህ አይነት ስራ እንኳን መስራት ያለበት የትኛው ሰው እንደሆነ አያውቅም። ጸበል መጥመቅ፣ ጸበል ላይ ጸሎት ማድረግ፣ መርጨት፣ መቀደስ፣ መባረክ የማን እንኳን እንደሆነ የማያውቅ፣ ድርሻ የማያውቅ ሰው፣ የዚህን ድርሻ ባለቤት የማያውቅ ሰው እኔ የተዋህዶ ልጅ ነኝ ይላል። እንዳልኳችሁ ነው። እሱ ይሄንን የሚያደርገው ገንዘብ ሊሰራ ሊሆን ይችላል። ከአንደበቱ የወጣውና የተናገረው ቃል ግን ቤተ ክርስቲያንን በሌሎች ዘንድ እንደምንም እንድትታይ ያደርጋል። ኦርቶዶክሳውያን ለእምነታችሁ ቀናኢነት ሊኖራችሁ ይገባል። የትኛው የእስልምና እምነት ተከታይ፣ የትኛው ፕሮቴስታንት እምነት ተከታይ ነው ስለ እምነቱ እንዲህ የሚናገርን ሰው ቢከተል? እስቲ እንመልከት። የትኛው የእስልምና እምነት ተከታይ ነው መሐመድን የሚሰድብ፣ አላህ የእሱን አላህን የሚሰድብ ሰው ተከትሎ follow አድርጎ የሚኖር? እናንተ ኢየሱስ ጌታ ነው ብለው ሲናገሯችሁ እኮ እናንተ እንደምትሉት አይደለም፣ ጌታ ነው ብላችሁ አማላይ ትላላችሁ እኮ ስትሏችሁ block ነው የሚያደርጓችሁ የሌላ እምነት ተከታዮች። እንዴት ነው ቤተክርስቲያንን የሚሳደብ፣ ሊቃነ ጳጳሳትን የሚሳደብ፣ የቤተክርስቲያን መጻሕፍትን የሚያቃልልን ሰው፣ መምህራን የሉም ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስን አታውቅም ብሎ በድፍረት የሚናገርን ሰው ተከትላችሁ follow አድርጋችሁ የምታጠግቡት እንዴት ነው? ኦርቶዶክሳውያን በእውነት በጣም ነው የሚያሳዝነው። እኔ አሁንም ልብ ልንል ይገባል። ይሄ ሰውዬ አፉን ስለከፈተ አይደለም፣ በሽተኛ ሊሆን ይችላል እሱ። ይሄ ዮኒ ማኛ የምትሉት ሰው ጤነኛ እንዳልሆነ ያስታውቃል። ይህ አይደለም ቁም ነገሩ። ተከትላችሁ እዚህ እንዲደርስ ያደረጋችሁት ኦርቶዶክሳውያን ናችሁ። 10 መምህር የለም ቤተክርስቲያን ውስጥ እያለ፣ ቤተክርስቲያን ኢየሱስን አታውቀውም እያለ፣ ቤተክርስቲያን ሌሎች መጻሕፍት ሲነካ ነው ወጥታ የምትሰብከው እንጂ መጽሐፍ ቅዱስን ሰብከው ወጥታ ለልጆቿ እንዲሰብኩ አታደርግም፣ ትራስ እንዲያደርጉ ነው የምትፈቅደው እያለ ሲናገር፣ 60 ሚሊዮን የተዋህዶ ልጅ አለ እውቀት አልባ ነው እያለ ሲናገር የምትከተሉ እናንተ ታሳዝናላችሁ። በየትኛውም ዓለም እምነቱ ተነክቶበት የቆመ የለም። ቅዱሳን ነቢያት፣ ጻድቃን፣ ሰማዕታት እኮ እምነታቸው ስለተነካ እኮ ነው ሰማዕት የሆኑት የተወገሩት፣ በድንጋይ የሞቱት የተሰቀሉት እኮ እምነታቸው ስለተነካ ነው። እምነት ያለው መስሎ እምነት አለኝ እኔ የተዋህዶ ልጅ ነኝ እያለ ቤተክርስቲያንን በእንዲህ አይነት መንገድ የሚናገረው ሰው የምትከተሉ ሰዎች የቤተክርስቲያን ሰዎች አይደላችሁ። እውነቴን ነው የምላችሁ፣ እናንተ የቤተክርስቲያን ሰዎች አይደላችሁ። ይሄን ሰው ከዚህ ሰዓት ጀምሮ መከተል ካላቆማችሁ፣ unsubscribe ካላደረጋችሁ፣ unfollow ካላደረጋችሁ የቤተክርስቲያን ወገን አይደላችሁ። ለቤተክርስቲያን ጥብቅና የማይቆም ልጅ የላትም። ስለዚህ እኔ በዚህ ጉዳይ ላይ ዛሬ ለመናገር የመጣሁት እሱ ይሄን ያህል ክብር የሚገባው ሰው ሆኖ አይደለም። ምናልባት ብዙ ሰው ሊያውቀው ይችላል በማንጓጠጡ፣ በስድቡ፣ በቃላቱ። እሱ ጉዳይ አይደለም የኔ። ቤተ ክርስቲያኔ ስትነካ ግን ሁልጊዜ ከፊት ለፊት እቆማለሁ። አሁን ይሄን ጊዜ ቤተ ክርስቲያን ውስጥ ያሉ ወይ የሆኑ አንድ ነገር ስህተት የሚሰሩ ወይ መምህራን ሆነው ወይ የሆነ ነገር አድርገው አንድ ነገር ያልተገባ ነገር አድርገዋል ተብሎ ቢነገር ግን ብዙ ሺህ ኦርቶዶክሳዊ ለስድብ አፉን ያወጣል። ልብ በሉ። እከሌ አጥማቂ ነው፣ እከሌ ጠንቋይ ነው፣ እከሌ እንዲህ ብለን እርስ በርስ ለመከፋፈል ቢሆን ይሄን ጊዜ ወጥተናል። መምህር እገሌ እንዲያደረገ፣ መምህር እገሌ እንዲሆነ ቢሆን ይሄን ጊዜ ጮኋል። ብዙ ነገር ተነጋግረናል። ይሄን ጊዜ እርስ በርሳችን ለመጠላላትና ለመጠማማድ ቢሆን ኖሮ ይሄኔ የኦርቶዶክስ ተዋህዶ ልጅ በሙሉ ሐሳብ ሲሰጥ ሲያጥላላ ይገኝ ነበረ። ቤተ ክርስቲያንን በእንዲህ አይነት መንገድ የሚያቃልለውን ሰው ግን ተከትለ ታጠግበዋለህ። ላያችን ላይ ተከትለሽ ታጠግቢዋለሽ። ያሳዝናል፣ በጣም ያሳዝናል። ስለዚህ ኦርቶዶክሳዊ ነኝ የሚል፣ ያገባኛል የሚል በሙሉ፣ ሃይማኖት አለኝ የሚል በሙሉ ከዚህ ሰዓት ጀምሮ ይሄንን ሰው መከተል ማቆም አለበት። አለበለዚያ ቤተክርስቲያን አታውቃትም። አለበለዚያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ አይደለህም፣ አይደለሽም። ይሄ ነው መልእክቴ። እግዚአብሔር አምላካችን እንድንማማር ስላደረገን፣ ይህን ሀሳብ አንስተን እንድነጋገር ስላደረገን ስሙ የተመሰገነ ይሁን። እጅግ ስለሚያስቆጭ ነው ቤተክርስቲያን በእንዲህ አይነት መንገድ ሲናገር። ስለዚህ እግዚአብሔር አምላካችን ለሱም ልቦና ይስጠው። እንደዚህ ያበደ ዘላለም ዓለም በእንዲህ አይነት መንገድ ከመኖር እግዚአብሔር ይጠብቀው። በእውነት ይሄ ጸበል የሚያስፈልገው ሰው ነው። እግዚአብሔር የድህነት መንገዱን ያመቻችለት። ሌሎቻችሁ ግን አብዶ ከሚያሳብዳችሁ ሰዎች ራሳችሁን ጠብቁ። ሌላ ቪዲዮ እስከምንገናኝ ድረስ ለሁላችሁም በያላችሁበት ሰላም ይቆያችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችንን ሰላም ያድርግልን። ሰላም።